አንተ ግን ምን አልክ? አይ የቸገራት አይደለችም ብለህ ተናገርክ። ያማከርከውም ለአንድ ሴት ብቻ ነው የነገርከው እንጂ ለሰጧት ልጆች፣ ለህዝቡ፣ ለሰጣት ህዝብ አይደለም እየተናገርከው። አልቀረጽ ብላኛለች፣ ይህንን ብር ልስጣት ወይስ አልስጣት? ማረጃ ከፈለግክ እኮ እዛው ነበሩ ጓደኞች፣ ምስክር ይሆኑልህ ነበር እንደሰጠህ እንዳልሰጠህ። አሁንም እኮ ወስደህ ሰጥተሃል። ለሌላ እርዳታ ነው የሰጠኸው፣ በላኸው አይደለም። እዚህ ጋር በእሷ ስም የተሰባሰበውን አልቀረጽ ስትል ወስደህ ለሌላ ሰጠኸው። ስትሰጠውም ደግሞ የተናገርከው ነገር የለም። ለአንድ ሴት ብቻ ነው የተናገርከው። እሱም ራስህ ታውቀዋለህ ለማን እንደተናገርክ ማለት ነው። ልጅቱ የቸገራት ነገር አይደለችም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና እንዴት ናችሁ? እና ዛሬ መጥቻለሁኝ። እሱም ምንድን ነው የመጣሁበት ምክንያት እርዳታን አንደኛው እርዳታን በተመለከተ ነው። እንዲሁም ደግሞ በእርዳታ ዙሪያ ነው። ሌላው ደግሞ እዚህ ጋር የምናገረው ነገር መቼም ቁም ነገሩ በቁም ነገር መወራት አለበት፣ ቀልዱ በቀልድ መወራት አለበት። እና ስለ ጀማል YouTuber ነው እዚህ ጋር በመጀመሪያ ደረጃ ሁላችሁም ቢሆን እስከ መጨረሻው አዳምጣችሁ አስተያየታችሁን ስጡ ወይም ፍርዳችሁን። እዚህ ጋር ይዤላችሁ የመጣሁትኝ ይህንን ማድረግ ነበረበት ወይ ጀማል ሁሴን? እኔም በንግግሬ የተሳሳትኩ ከሆነ አይ ተሳስተሻል፣ ልክ አይደለም፣ እሱም ደግሞ የተሳሳተ ከሆነ እሱ እንደዚህ ማድረግ አልነበረበትም ብላችሁ ወይ እኔ ስህተተኛ ልሆን እችላለሁ ወይ እሱ ስህተተኛ ሊሆን ይችላል። ስለዚህ እናንተ ደግሞ እውነቱን አዳምጣችሁ እውነቱን እንድትፈርዱ ነው እዚህ ጋር ይዤላችሁ የመጣሁት። እሱም ስለምንድን ነው እኔ መናገር አልፈለግኩም ነበረ። ከዚህ በፊት ቅርብ ጊዜ ነው የሆነች ልጅ ነበረች እኔ ጋ እና ያቺ ልጅ ወደ ጀማል ሄዳለች ለእርዳታ ማለት ነው እንዲሰባሰብላት። ከዛ እሷ ልጅ ደግሞ ነግሬያቸዋለሁኝ መናገር ፈልጌ አልነበረም፣ ግን ሲደገም ነው የሆኑ ነገሮች ጀማል ላይ ሲደገሙ ነው ለመናገር እንጂ ልጅቱ ዛሬ ላይ በህይወት የለችም። እና እኔ ለዛ ነው የእሷን ቪዲዮም ሆነ ፎቶ አልለጠፍኩምም፣ መለጠፍም አልፈለግኩኝም። ለምን ወደ አሄራ ሄዳለች። እና ስለ እሷ ልጅ ነው ማውራው። ስለ እሷ ልጅ እርዳታ ሰብስቧል ጀማል፣ ሰብስቦም ደግሞ አልሰጣትም ማለት ነው። እና ስለ እሱ ነው ማውራው። እናንተ ደግሞ እውነቱን ሰምታችሁ እውነቱን እንድትናገሩ ነው እንጂ እዚህ ጋር እኔን አፈር ብዪ እሱን አፈር ብላ ልትሉ አይደለም። ስለዚህ እናንተ እውነቱን እንድትፈርዱ ብቻ ነው። ወይ እኔ ስህተተኛ ልሆን እችላለሁኝ ብያችኋለሁ፣ ወይ እሱ ስህተተኛ ሊሆን ይችላል፣ ጀማል ማለት ነው። በመጀመሪያ ደረጃ ጀማል ሁሴንን አለማድነቅ አይቻልም። በጣም ጎበዝ ልጅ ነው። በጣም ደስ የሚል ስራ ነው እየሰራ ያለው። እንዲሁም ደግሞ ያው ከስደት ወጥቶ ከዛ እስር ቤት ወጥቶ በሰላም ወደ ሀገሩ ገብቶ ለዚህ ደረጃ መድረሱ በጣም ደስ የሚል ነገር ነው። አላህ ይጨምርልህ፣ አላህ ይረዝቅህ። እና ሌላ ደግሞ የምትሰራቸውም ስራዎች በጣም ጥሩና ቆንጆ ስራዎች ናቸው። በጥሩ ነገር ነው እየተሳተፍክ ያለኸው፣ እየሰራህም ያለኸው፣ ድምፅም እየሆንክ ያለኸው። ስለዚህ ቀጥልበት በስራህ። ግን በስራህ ላይ ደግሞ እኔ እዚህ ጋር ሶስት ነገሮችን ይዤ መጥቻለሁ፣ የራሴን ማለት ነው። እና አንደኛው በቁጥር አንድ መናገር የምፈልገው ነገር ለጀማል እንድታደርሱልኝ፣ እሱም ደግሞ ምንድን ነው ከነ ማረጃ ማስረጃ ከነ ምልክቱ ነው እዚህ ጋር የምናገረው። ውሸቴን ጥሎሽ ጥዬ ወይም ደግሞ ፈጥሬ አይደለም። ምክንያቱም እንደዚህ አላደርግም፣ ያልሆነ ነገር ያልተደረገ ነገር አልናገርም። ወደ አሂራ በሄደ ሰው ላይ ያልተደረገ ያልተፈጠረን ነገር አልናገርም። እኔ ነግሬያችኋለሁኝ፣ ወላሂ እውነቴን ነው የምለው። እና ከዚህ በፊት የሆነች ልጅ ወደ ጀማል ሄዳለች ማለት ነው። ልጅቱ እዚህ ነው የተዋወቅነው፣ እዚህ ተቀምጣለች።
ግን አንድ አመት የሚያክል ተኝታለች ቤት ላይ ታማ ማለት ነው። እና ያቺ ልጅ እዚህ ላሉ ዩቲዩበሮች እና ቲክቶከሮች ሰጥቼ ቲክቶከሮቹ ደግሞ ለሱ ሰጥተውታል። እሱም ያውቃል ማን እንደሰጠው። አልማስ TikToker ሰጥታሃለች ለጀማል ማለት ነው። ሰጥታህ ባንተ በኩል ብር ሰብስበህላታል ለልጅቱ ማለት ነው። ወደ ሀገር ገባች ልጅቱ። እዚህ የቲኬት ምናምን ተቆረጠላት። ከዛ እዚህ ተሰባስቦ ቲኬት ተቆረጠላት። አንተ ደግሞ ወደ አገር ላይ ሰበሰብክላት። ምክንያቱም ያው አገር ስትገባ ይሰጣታል ነው የተባልኩትኝ ለእኔ ማለት ነው። ሎኑ ለአንዳንድ ይቸግራታል፣ እዛ ሕክምናም አለ ምንም አለ እና አገር ስትገባ ይሰጣታል ነው የተባልኩትኝ። ለእሷም እንደዛ ነው የተባለችው። ጀማል ጋር እንደዚህ እንደዚህ ያክል ብር አለ ስደርሺ ተቀበይ ተብላለች ልጅቱ ማለት ነው። ከዛ ወደ ሀገረች ተሳክቶላት ወደ ሀገር ገባች። ወደ ሀገር ገብታ እኔ እንደውም comment ላይ ቪዲዮ ለቆ ነበረ። Comment ላይ እንደዚህ እንደዚህ እኮ መጥታለች ቦሌ ናት ብየዋለሁ። በዚህ ስልክ ቁጥር ትደውል ብሎ ስልክ አስቀመጥክልኝ comment ላይ ማለት ነው። ስልክ አስቀምጠ እኔ ደግሞ ስልኩን ሳልሰጣትም ስራ ቦታ ነበርኩኝ። እሷ ደረሰች ወደ ሀገሯም ከቤተሰብም ተገናኘች፣ አነሷት። እዛ ተገናኛችሁ፣ ተደዋውላችሁ ተገናኛችሁ። ያንን ገንዘብ ደግሞ ልትሰጣት ከጓደኛህ ጋር ቤቷን ድረስ ሄደሃል። እዚህ ጋር ይሄን ነገር መናገር ፈልጌ አልነበረም ብያችኋለሁኝ፣ ግን የሆነ የሆነ ቃላቶችን ስለደገምከው ነው። ባለፈው በዚህ ሰሞን ያንን ቃላት ስትደግመው ነው እንጂ የተናገርኩት መናገር ፈልጌ አልነበረም። ምክንያቱም ከዛ ያንን ልጅቱ ጋር ድረስ ሄደሃል ከጓደኛህ ጋር ማለት ነው። ከጓደኛህ ጋር ልጅቱ ጋር እየሄድክ ነበረ። እኔ ደግሞ ልክ እዛ ቤታቸው ላይ ስትገባ ስትደርስ እኔ እየተጻጻፍኩኝ ነበረ ጽሁፍ ላይ መጣ ተባልኩኝ። ከዛ ሄድክ እዛ ቤት ድረስ ማለት ነው። ተሳፍረህ ልሰጣት ቤቷ ድረስ ሄደህ ብሩን ደግሞ ሳትሰጣት ይዘኸው ተመለስክ። ይዘኸውም የተመለስከው አልቀረጽም ብላህ ነው ልጅቱ ማለት ነው። ከዛ እኔ ደግሞ ለምንድን ነው ስላት የምስጋና ቪዲዮ ፈልጎ ይሆናል ስላት፣ በጣም እኔ ደክሞኛል መናገር አልችልም። መናገር አትችልም ልጅቱ። አንድ አመት ነው እዚህ የተኛችው። እኔ ስለ ህመሟ መዘርዘር አይጠበቅብኝም። ምክንያቱም ብዙ ሰዎች አይተዋታል። ቲክቶክ ላይም ሆነ አቧሚራም page ላይ ሆነ ብዙ ልጆች አይተዋታል ማለት ነው። እና ያኔ ራሱ ስትቀረጽ መናገር አልቻለችም። እኔ ነበር ስናገር የነበርኩትኝ ማለት ነው። እና አልቀረጽም ስትልህ ያንን ብር አልሰጥሽም ብለህ ይዘኸው ተመለስክ። እሺ አልቀረጽም ስላለችኝ አልሰጠኋትም በላንተ። ካልቀረጽክ ደግሞ አልሰጠህም ወይም አላደረስክም ይሉኛል ብለህ ይሆናል አንተ ማለት ነው። ግን ያንን ብር ደግሞ የት ነው የወሰድከው? አንተ ለሌላ ሰው ነው የሰጠኸው፣ ለሌላ እርዳታ ነው ያዋልከው። በእሷ ስም የተሰበሰበውን ብር በእሷ ስም በእሷ ቪዲዮ በእሷ ስም የተሰበሰበውን ብር የእሷን ህመም አይተው የሰጧትን ልጆች ህዝብ የሰጣትን ብር አልሰጥሽም ብለሃት በእሷ የተሰበሰበውን ወስደህ ለሌላ እርዳታ ነው የሰጠኸው። ውሸት ነው ወይስ እውነት ነው? መልስ። እውነት ነው። ምክንያቱም ያንን ብር ደግሞ እሷ አልቀረጽም ስትልህ እንደዛ ታማ እንደዛ 20 ቤት ኪሎዋ ገብቶ አንተ አልሰጥሽም ብለሃት አሳይተሃት ቤቷ ድረስ እግርህ ረግጦ በአይንህ በብረቱ ምን ያህል እንደከሰች ምን ያህል እንደታመመች ምን ስሜት ላይ እንዳለች አይተሃት ረግጠሃት ተመልሰሃል ማለት ነው። ጀማል ሁሴን ዩቲዩበሩ እናስ ሌሎቹንም እንደዚህ እያደረክ ነው ወይ? አልሰጥሽ እሷ ደግሞ አልቀረጽም ስላለች የምስጋና ቪዲዮ አልቀረጽም ደክሞኛል መናገር አልችልም ስላለችህ ያንን ብር ወስደህ ለሌላ እርዳታ ስትሰጠው ለሰጠው ህዝብ ወይም ለረዳት ህዝብ መተህ እዚህ ጋር ቪዲዮ የሰራኸው ነገር የለም። በራስህ ፍላጎት ነው ወስደህ የሰጠኸው። ሌሎቹ የሚያስቡት ለእሷ እንደሰጠሃት ነው። በእሷ ስም የሰጡህ ልጆች እነሱ አጅሩን አግኝተዋል። ከነሱ ወጥቷል ብሩ ለእሷ እንደደረሰ ነው የሚያውቁት። ግን አልደረሳትም፣ አልሰጠሃትም።
ወስደህ ለሌላ ሰው ነው የሰጠኸው። ያንን ደግሞ ስትሰጥ መተህ ቪዲዮ የሰራኸው ነገር የለም። እንደዚህ እንደዚህ የተሰባሰበው በዚች በዚች ልጅ የተሰባሰበው ብር አልቀረጽም ብላኛለች። እሷ አልቀረጽም ያለች ስለ ደከማት ነው። አንተ እሷ ጋር ሄደህ በመጣህ በ15 ቀኑ ነው ያረፈችው። ገባ? ምናልባት እኮ ያ ብር የእሷን ህይወት ሊያድንላት ይችል ነበረ። ምናልባት ደግሞ በዛ ብር ታክማ ትድን ይሆን ነበር። ምናልባት ያ ብር ለእሷ ህይወት ሰበብ ይሆናት ነበረ። ገባ? ግን አንተ ምን አደረክ? ቤቷ ድረስ ሄደህ አልቀረጽም ስትል 9 ደቂቃ 10 ደቂቃ ለምን አንተ በትክክል አህላቅ ባለው መንገድ ለምን አላናገርካትም? ያኔ 3 ደቂቃም 2 ደቂቃም ብትሆን ምስጋና አቅርቢ። እምቢ ካለችህ ደግሞ ደክሟት ነው እምቢ ያለች፣ መናገር አልቻለችም። እንደዛ እምቢ ስትልም መተህ ለህዝቡ እንደዚህ እንደዚህ በእሷ የተሰባሰበውን ብር አልቀረጽ ብላኛለች፣ ልስጣት ወይስ አልስጣት ብለህ ያማከርከው የነገርከው ነገር እኮ የለም ጀማል። እኔ እየጠበቅኩ ነበር ይዘኸው ስትመለስ ቪዲዮ ይሰራ ይሆናል ብዬ ቁጭ ብዬ፣ እሷም ደግሞ በቃ እኔ ምንም ነገር አልፈልግም ዱዓ ብቻ ነው የምፈልገው ነው ያለችው። አልቸገራትም ብለህ ተናገርክ። ባይቸግራት ነው እዚህ የተቀረጸችው በቲክቶከሮችና በነ አቦ አሚራ የተቀረጸችው። ሲቀጥል ደግሞ በእሷ ባትፈልግ ነው ብሩን ሚዲያ ላይ የወጣችው። እዛ ኢትዮጵያ መናገር አቅቷት እዚህ ራሱ እኔ ነኝ የተናገርኩላት። አንተ ግን ምን አልክ? አይ የቸገራት አይደለችም ብለህ ተናገርክ። ያማከርከውም ለአንድ ሴት ብቻ ነው የነገርከው እንጂ ለሰጧት ልጆች፣ ለህዝቡ፣ ለሰጣት ህዝብ አይደለም እየተናገርከው። አልቀረጽ ብላኛለች፣ ይህንን ብር ልስጣት ወይስ አልስጣት? ማረጃ ከፈለክ እኮ እዛው ነበሩ ጓደኞች፣ ምስክር ይሆኑልህ ነበር እንደሰጠህ እንዳልሰጠህ። አሁንም እኮ ወስደህ ሰጥተሃል። ለሌላ እርዳታ ነው የሰጠኸው፣ በላኸው አይደለም። እዚህ ጋር በእሷ ስም የተሰባሰበውን አልቀረጽ ስትል ወስደህ ለሌላ ሰጠኸው። ስትሰጠውም ደግሞ የተናገርከው ነገር የለም። ለአንድ ሴት ብቻ ነው የተናገርከው። እሱም ራስህ ታውቀዋለህ ለማን እንደተናገርክ ማለት ነው። ልጅቱ የቸገራት ነገር አይደለችም። ባይቸግራት ነው የወጣችው ሚዲያ ላይ። እዚህ አንተ እቺ ልጅ ባይኑ አይቶ ያለፋት ሰው አልነበረም። አደለም አንተ እዛ እዚህ ኤምባሲ ራሱ አይተዋት የዲሴፓሲና የፎቶ ምናምን እነሱ ነው የከፈሉላት። አንተ ግን በአይን በብረቱ አይተ ጨክነህ ረግጠሃት አልፈሃል ልጅቶም ማለት ነው። ስጠኝ እያለች አልሰጥሽም ብለህ ይዘኸው ተመለስክ። እና ሌሎቹንም እንደዚህ ነው ወይ የምታደርገው? እባክህን አልቀረጽም። መጀመሪያ ላይ ተቀረጹ፣ የራሳቸውን account ስጥ። አንተ በእነሱ ስም ያንተን account ነው የምትሰጠው። አሁን ባለፈው የተናገርኩበት ምክንያት አሁን ሰሞኑን በለቀከው ቪዲዮ ላይ 300 ምናምን ሺህ ያስረከብኩ ባልከው ቪዲዮ ላይ የራስን account ሰጠ። እነሱ account ስለሌላቸው ነው ብለህ ተናገርክ። ጦርነት ስለሆነ አልቻሉም ማውጣት አልክ። የዛችንስ ልጅ ጠይቀሃል? Account ስጡኝ ብለሃል። ስልኳን ሰጠ። እዚህና አቡ አሚራ ምንድን ነው ያደረጉት? አቡ አሚራ account ና የእሷን ስልክ ነው የሰጠው። Account ቷንና ስልክ ቁጥሯን ነው የሰጠው። ከዛ ተሰባስቦ ሲያልቅ ደውላ ነገረችው። በቃ አንተ የራስህን account ትሰጣለህ። Account ቷን የለጠፍክ ነገር የለም፣ የልጅቷን ስልኳንም የለጠፍክ ነገር የለም። ምክንያቱም ብሩ እጅህ ላይ ስላለ በህመምተኞች ላይ እነሱ ላይ የሆነ ትንሽዬ ነገር ካገኘ ልስጣቸው ወይስ ለሌላ ልስጠው? በራስህ ፕሮግራም ታወጣለህ። እባክን ይህን ነገር አቁም። እንደዚህ በህመምተኞች ላይ ለህይወታቸው በመኖርና በመሞት መካከል ላይ ለሚፋገጡ ሰዎች ህዝብ የሰጣቸውን ህዝብ የረዳቸውን ስጣቸው። በእነሱ ስም የተሰባሰበውን ለሌላ ወስደህ አትስጥባቸው። የእነሱም ልብ የእነሱም ቅስማቸው ይሰበራል። አልቀረጽም ስላለች ወስደህ ለሌላ ሰጠኸው። ለሌላ ስትሰጠው የተናገርከው ነገር አለ? ለሰጣት ህዝብ ነግረሃል። አልቀረጽ ብላኛለች ልስጣት ወይስ አልስጣት ብለሃል። ስትሰጣት እኮ ፎቶውን ማንሳት ትችል ነበረ። ግን አላውቅም፣ ለአንተ ጥቅም የሚኖረው ይሁን ቪዲዮን መቅረጹ አላውቅም።
ማረጃ እንዲሆንህ ነው። ቁጥር አንድ አውቃለሁኝ አልሰጠህም ይሉኛል ብለህ ይሆናል። ግን አልሰጠህም ይሉኛል ብለህ የምታስብ ከሆነ ለምን አካውንታቸውን አትሰጥም? ለምን የራሳቸውን አካውንት አትሰጥም? ያቺ ልጅ አካውንት ነበራት፣ ስልክ ነበራት። ለምን አልሰጠህም የእሷን? ለምን የራስህን ስልክ የራስህን አካውንት ሰጠህ? ሌላው ደግሞ ሁለተኛው ደግሞ ማለት ነው ይሄ ማንኛውም ነገር የደረሰበትና ያየ ሰው ነው የሚያውቀው። እኔ ግን ይቺ ልጅ የተዋወቅነውም ያየኋትም እዚህ ነበር፣ ሳውዲ ላይ ስደት ላይ ነበረ። ገባችሁ? እንደ ቤተሰብ ነበር ወጥተን ምንገባ የነበረው። ግን ለምን ተናገርሽ ልትሉኝ ትችላላችሁ። የተናገርኩት ነግሬያችኋለሁኝ። ሌላ ቃላቶቹን ሲደግም ነው። አሁን ባለፈው ሌላ ደግሞ በሰሞኑ በለቀከው ቪዲዮ ላይ እንደዚሁ ህመምተኞች እንደዚህ የታመሙት ሚዲያ ላይ የሚቀርቡት ሰዎች ጋር ስትሄድ አህላቅህን ወይም አነጋገርህን ለነሱ የትኛው አነጋገር ነው የሚመቻቸው፣ በየትኛው አነጋገር ባናግራቸው ነው ቅስማቸው ማይሰበረው ብለህ አስበህ እነሱ ጋር መቅረብ አለብህ። ምክንያቱም እነሱን ቅስማቸውን የሚሰብር ነገር፣ ሞራላቸውን የሚነካ ንግግር እየተናገርክ ነው። ሁለት ንግግሮችን አይቼብሃለሁ። ብዙ ከመቶው 95%ቱ ቀጥተኛ በቃ ጥሩ ስራ እየሰራህ ነው፣ ጎበዝ ነህ፣ ጠንክር። ግን 5%ቶቹ ደግሞ ስህተት ናቸው። እዚህ ጋር አንተም ቅር እንዲልህ አይደለም እና ንግግሮችህ ላይ ደግሞ የተመለከትኩት ምንድን ነው፣ ራስህን ማዳመጥ ትችላለህ። በራስህ ቪዲዮ ህመምተኞቹ ጋር እዚህ ሚዲያ ላይ ልትለምኑ ስትመጡ አልክ አይባልም። ልትለምኑ ስትመጡ አይባልም። ወደው ነው እነሱ የሚለምኑት እዚህ ሚዲያ ላይ የሚመጡት። ህዝብ ላይ ስትቀርቡ፣ ሚዲያ ላይ ስትቀርቡ በላቸው፣ ቅስማቸው ይሰበራል። እነሱ ወደው መሰለህ እዚህ የሚቀርቡት? ባይቸግራቸው ነው። ምክንያቱም ስለታመመባቸው የልጃቸውን ወይም የነሱን ህይወት መዳኑን ብቻ ነው የሚያስቡት እንጂ ሌላ ነገር አያስቡም። ግን ጥሩ ንግግርን መናገር ነው ለነሱ ውስጣቸውን የማይነካቸው ነገር፣ ቅር የማይላቸው ነገር፣ የማይሰማቸውን ነገር መናገር። ልትለምኑ ስትቀርቡ አትበላቸው። ህዝብ ላይ ስትቀርቡ እንደዚህ እንደዚህ የእርዳታ ጥሪ ላይ ምናምን ስንቀርብ ምናምን በላቸው በጥሩ ንግግር። ከዛ ባለፈውም እንደዚሁ በዛኛው በጦርነቱ በተወጋው ልጅ ላይ ስትናገር እናትየው አጠገቧ አለች፣ አጎቱ አጠገቧ አለ። ምን አልክ አንተ? እናትየውም ይኸው ይሄንን በሽተኛ ልጅ ይዛ አልክ አይባልም። ለእናት ልጅሽ በሽተኛ አይባልም። ታዲያ እሷ አይሰማትም? እናትየው እንደዚህ ስትል በሽተኛ ልጅ ይዛ ስትል ታሞባት ነው፣ ይኸው ከሱ አጠገብ ሆና ነው እንደዚህ እንደዚህ የተቀመጠችው፣ ከጎኑ ሆና ነው፣ ሌላም ስራ መስራት አልቻለችም ብለህ አትናገርም? አህላቅ ባለው መንገድ በትክክለኛው መንገድ ንግግሮችህን ሁለት ንግግሮችህን አይቻለሁ። እነዚህን የኔ ሀሳብ ነው። ለነሱ ቅር ይላቸዋል፣ ይሰማቸዋል። እና ያንን ደግሞ ቪዲዮ የተናገርኩትኝ አልናገርም ብዬ ነበረ። ብዙ ጉድ አለ እዚህ ጋር ማለት ነው። ወላሂ ላውጣው ካልኩኝ ሌላም ልጅ ደግሞ አለ። ደቂቃ በዝቶብኝ ነው አሁን። በታማሚዎች ቲክቶከር ነው፣ ስሙን ሳትጠሪ በድፍኑ ተናገሪ ነው የተባልኩትኝ። እንዴ ለሌሎቹም ትምህርት እንዲሆን ልናገር ወይ ስል ጀማል ሳይሆን ሌላ ልጅ አለ። ስሙን ሳትጠቅሺ ሌሎቻችሁም እንደዚህ እንደዚህ ትምህርት እንዲሆናችሁ ብለሽ ተናገሪ ነው የተባልኩትኝ። ስሙን ሳትጠቅሺ ነው የተባልኩትኝ። ግን እጠቅሳለሁ፣ እናገራለሁ። ምክንያቱም ሌሎቹ ወደሱ እንዳትሄዱ ማለት ነው። በእነሱ ስም የሚነግድ ልጅ አለ። ከነ ማረጃው አመጣላችኋለሁ። ይህን ደግሞ የጀማልን ውሸት ነው ልትሉ ትችላላችሁ፣ ግን ውሸት አይደለም። ጀማል ራሱ ያውቃታል፣ ቤታቸውን ያውቀዋል። ቤቷን ሄደሃል፣ ቤቷን ረግጠህ ገብተሃል፣ ተሳፍረህ ከጓደኛህ ጋር ካሜራህን ይዘህ ሄደሃል። ሄደህ አይተሃት ተመልሰሃል። በአይንህ በብረቱ አይተሃት የተሰባሰበውን ብር አልሰጥሽም ካልተቀረጽሽ ብለሃት በእሷ የተሰበሰበውን ብር ይዘህ መተህ ለሌላ እርዳታ ሰጥተኸዋል። ለሌላም እርዳታ የሰጠኸው ለአንዲች ሴት ብቻ ነው የተናገርከው ጀማል ማለት እዚህ ጋር ጥሎሽ እየጣልኩብህ ወይም ምናምን አይደለም። የተደረገውን ነገርና ያየሁትን የሰማሁትን ነው የተናገርኩትኝ ማለት ነው። በደውለህ ደግሞ ስልካቸውን ታውቀዋለህ፣ ቤቱንም ታውቀዋለህ፣ ሄደህ መጠየቅ ትችላለህ። ለቅሶ ላይ ናቸው በአሁን ሰዓት። ለምን አልሰጠሃትም ነው የኔ ጥያቄ። መስጠት ነበረበት ወይስ አልነበረበትም? ጀማል ለልጅቱ መስጠት ነበረበት አልነበረበትም? ለዛች ልጅ በስሟ የተሰበሰበውን ብር አልቀረጽም፣ ደክሞኛል፣ መናገር አልችልም ስትለው እየሰጣት ቪዲዮ ከሚቀርጽ አንተ የፈለግከው ቪዲዮ ለለለለለለ እንድትል ካሜራ እንድደቅንበት፣ እሷ ደክሟታል፣ ውስጧ የለም አደጋ ላይ ነበረች። እዚህም አደጋ ላይ ናት ተብሎ ነው የገባችው። እና ለምን አልሰጣትም ነው የኔ ሀሳብ። ሌሎቹንም እሷ አንዴ ሄዳለች ወደ አሂራ፣ ግን ሌሎቹንም እንደዚህ ነው ወይ የምታደርገው? እባክን አልቀረጽ እንደዚህ ደክመው ድካም ላይ ሆነው ምናምን አልቀረጽም ሲሉ ለሌሎቹ ተናገር፣ ለህዝቡ ልስጣት ወይስ አልስጣት? ምስክር አርጌ ልስጣት ወይስ አልስጣት? ሲቀጥል ደግሞ account የራሳቸውን ስጥ። አሁን እሷ የራሷን account ብትሰጥ እኮ እንዲህ አታንገራግራትም ነበር። ህዝብ በሰጣት ህዝብ ባዘነላት ብር አንተ በራስህ ጭንቅላት እንደዚህ አታሽከረክራትም ነበር፣ አቀልድባትም ነበር። ወደ እሷ ቢገባ ማለት ነው። ግን ስጡኝ የሚያልከው ነገር የለም። ባለፈው በጦርነቱ ምክንያት መታወቂያ ስለሌላቸው አልክ። እሱ ነው ያናደደኝ እኔ ማለት ነው። ምክንያቱም ለዛችም ልጅ ለማናቸውም ለእርዳታ የሚረዱት የራስህን አትሰጥም፣ የራስህን ነው የምትሰጠው፣ የእነሱን አትሰጥም። ለምን ብሩን ከተሰበሰበ በኋላ ልስጣቸው ወይስ ለሌላ ልስጣቸው ብለህ ታገናዝባለህ። ባለፈውም በራስህ አፍ ተናግረሃል፣ ወላሂ ተናግረሃል። ለሌላ እርዳታ ልሰጠው ነበረ ልጁ በ50,000 ስለዳነ አልክ። መጀመሪያ ጠይብ ከመሰብሰብህ በፊት ይሄ ብር ምን ያክል እንደተጠየቁ ልክ እንደ እድር ማለት ነው፣ ምን ያህል ብር እንደተጠየቁ መጀመሪያ ማወቅ ነበረብህ። እንደዛ ካልክ ማለት ነው። ግን ጥሩ ስራ እየሰራህ ነው፣ ብዙ ጥሩ ስራዎችን እየሰራህ ነው። ግን በጎን ደግሞ አንዳንድ ስህተቶችን እየሰራህ ነው እና ለዛች ልጅ ደግሞ ብሩን መስጠት ነበረበት ወይስ አልነበረበትም? ምናልባት ያ ብር ሊያድናት ይችል ነበር፣ ሰበብ ይሆናት ነበር። ሌሎቹንም ደግሞ እንደዚህ ሲታመሙ እንደዚህ ለህይወታቸው የሚፋገጡትን ልጆች በእነሱ ስም በእነሱ ህዝብ የሰጣቸውን ህዝብ የለገሳቸውን ብር ወስደህ መስጠት ነው። ወስደህ ለሌላ አትስጥ። አሳይተሃት ተመለስክ ለዛች ልጅ። እውነት ነው ውሸት? እውነት ነው። ራስም ታውቀዋለህ። ሄደሃል፣ ቤቱን በእግርህ ቤታቸውን ሄደሃል። እና እህት ወንድሞቼ የዛሬው ቪዲዮ እንግዲህ ያው ደቂቃም በዝቶብኛል። እኔ ስህተትም ከሆነ ንግግሬ ስህተት ነው በሉኝ። እንድትሰዳደቡ ምን እንደምትሉ አይደለም እዚህ ጋር የተናገርኩትኝ፣ እውነቱን እንድትፈርዱ ነው ሰምታችሁ። ሰላም አሌይኩም።